ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like አድርጉ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ደግሞ በ Super Thanks ድጋፍ እንድታደርጉ የአክብሮት ግብዣችን ነው። በድጋሚ በአርሴናል ዙሪያ ትናንትና ይፋ ባደረገው የማርቲን ዙቢሜንዲን ዝውውር ማጠናቀቁን ክለቡ confirm አድርጓል። ተጫዋቹ ተመዝግቧል። የአርሴናል ንብረት ሆኗል። የዙቢመንዲ ጉዳይ አክትሟል። ከስጋት ከጥርጣሬ እንደውም እስካሁን ድረስ የዘገየው ቀደም ብሎ ይፋ ሊሆን ነበር። ከዲዬጎ ዦታ ሞት ጋር በተያያዘ እንደቆየ ዘገባዎች ቀስ ብለው መውጣት ጀምረዋል እና ስለ ዙቢሜንዲ ግን በርካታ የአርሴናል ደጋፊዎች በውስጥ መስመርም በግልም ከጓደኞቻችን ከወዳጆቻችን ጋር ስናወራ የአርሴናል ደጋፊዎች ላይ የሚነሳ አንዳንድ ትላልቅ ጥያቄዎች አሉ። እነዚህን ጉዳዮች በተቻለኝ አቅም ማለት በተረዳሁት በማውቀውም ልክ ከዘገባዎች ላይ ያገኘሁትን መረጃ አካትቼ ምናልባት በመላው የቻናላችን ተከታታዮች፣ ለአርሴናል ደጋፊዎች፣ ለእግር ኳሱን ቤተሰብ ከዚህ ተጫዋች ዝውውር ጀርባ ስላለው እውነታና ፓርቴ ኮንትራት አለመፈረሙ፣ በነፃ ከክለቡ release መሆኑ፣ የአርሴናል ደጋፊዎች ጥያቄ ዙቢሜንዲ ይሻላል ፓርቴ ይሻላል ነው። እንዴት ይህን ጉዳይ መመለስ እንደሚቻል እንግዲህ የተጫዋቹን አገልግሎት በአርሴናል ቤት አልተመለከትንም፣ ግን የተጫዋቹን እምቅ ቴክኒክ ከስፔን ብሔራዊ ቡድን እስከ ሪያል ሶሲዳድ ያለፉትን አራት ተከታታይ የውድድር ዓመት በግሌ በደንብ ይህን ተጫዋች አውቀዋለሁ። ለአራት ተከታታይ የውድድር ዓመት ቢያንስ የተጫዋች በአማካይ በየውድድር ዓመቱ ከ30 በላይ የላሊጋ ጨዋታዎችን ሲያደርግ 10ሩን ወይ 12 የሚሆን ጨዋታ በአንድ የውድድር ዓመት የዚህን ተጫዋች እንቅስቃሴን ለመመልከት አጋጣሚው አለ። ላሊጋን ስንመለከት ከማድሪድ፣ ከባርሳ፣ ከአትሌቲኮ ማድሪድ፣ ከሲቪያ፣ ከሪያል ቤቲስ ጋር ሲያደርጉ እንመለከታለን። ከስፔን ብሔራዊ ቡድን ጋር በተመሳሳይ በተለይ ደግሞ በተጠናቀቀው የውድድር ዓመት summer ላይ ዙቢሜንዲ ወደ ሊቨርፑል ሊመጣ ቃሉን ሰጥቶ ስምምነት ተፈጽሞ ሀሳቡን ቀየረ። በዛም ወቅት ደግሞ የልጁን ዘገባ ለመስራት በርካታ ጉዳዮችን በርካታ ቪዲዮችን እንመለከት ነበር። በጥር የዝውውር መስኮት ከአርሴናል ጋር ስምምነት ሲፈጽም በጊዜውም በተመሳሳይ በጣም ጠለቅ ያለ ዝርዝር ጉዳዮችን ለመመልከት አንዳንድ ጨዋታዎችን ከዛም በኋላ ከነ ሊጋኔስ ጋር በሚያደርገው ጨዋታ ጭምር ቁጭ ብዬ እመለከት ነበር የተጫዋቹን ፕሮግራም በተለየ ሁኔታ ለመስራት። ከነ ኦሳሱና ጋር ሪያል ሶሲዳድ ሲጫወት ቁጭ ብዬ መመልከትም አጋጣሚ ተፈጥሮ ነበር እና ተጫዋቹን በግሌ አሁን ለምሳሌ በአምስቱ ትላልቅ ሊጎች ውስጥ አንድ ክለብ በአማካይ ስፍራ የሚያስፈልገው quality አስገዳጅ በሆነ መልኩ ብላችሁ ብትጠይቁ የዙቢመንዲ quality ያስፈልገዋል። ከቶማስ ፓርቴ ይልቅ የዙቢመንዲ quality በተለይ ለእንግሊዝ ቡድኖች የግድ አስፈላጊ ነው። በተለምዶ እግር ኳስ ውስጥ ከዚህ ቀደም የዙቢመንዲን በተለየ ፕሮግራም ሰርተናል። ከአንድ ከ2 ሳምንት ቀደም ብሎ እስቲ ወደኋላ መታችሁ ቪዲዮአችንን ተመልከቱ። Metronome ብለን፣ metronome ማለት በእግር ኳስ ውስጥ የሚገኙ የአማካይ ስፍራ elite የተለየ የኳስ ረቂቅ መረዳት ያላቸው ተጫዋቾች ከምንም ላይ አዲስ ነገር create የሚያደርግ፣ ካልተጠበቀ position ላይ ሌላ ያልተጠበቀ pass ማድረግ የሚችል ማለት አንድ ተጫዋች በ direct attack ውስጥ እንቅስቃሴ ውስጥ ሆኖ እናንተ ስትመለከቱት ወደ የትኛው የ possession ወደ የትኛው የሜዳ ክፍል pass ሊያደርግ እንደሚችል expect ታደርጋላችሁ። ግን metronome የሚባሉ አማካዮች ወደዛ ሳይሆን ወዳልተጠበቀ direction የጨዋታውን እንቅስቃሴ arrange ማድረግ የሚችሉ ማለት። ይሄ ማለት እይታቸው የመጨረሻ የሚያስገርም አማካዮች ማለት ሰርተናል። ያንን አርሴናል ለምንድን ነው ጆርጂኒዮ ሲኖር ከደክላን ራይስ ጋር በ2023 2024 ያ dominant የሆነ ቡድን በአንድ ጨዋታ ነው የሊጉን ዋንጫ ያጣው። አምና ግን አርሴናል የሊጉን ዋንጫ ያጣው የሊጉ አሸናፊ ሊቨርፑል አራት ጨዋታ ሲቀረው ዋንጫውን አረጋገጠ። 15 ነጥብ ልዩነቱ የተፈጠረው በጣም ረጅም ሳምንት ሲቀረው ነው። እነዚህ ሁሉ ቅድመ ሁኔታዎች ሲፈጸሙ አርሴናል ውስጥ የጠፉ ጥንካሬዎች ሊቨርፑል ውስጥ ያሉ የተሻሉ የጎለበቱ ጥንካሬዎች አሉ። አሁን በሊቨርፑል አይነት ቡድን ውስጥ የነ አሌክሲስ ማካሊስተር metronome እንቅስቃሴ፣ በማንቸስተር ሲቲ ውስጥ የነ ሮድሪ፣ እነዚህ አይነት የተለየ እይታ ያላቸው አማካዮች ያስፈልጋሉ። Ordinary ተጫዋች አይደለም ማርቲን ዙቢሜንዲ፣ ወይም እኛ እንደምናስበው አይነት ተጫዋች ወይም አርሴናል ደጋፊዎች expect እንደሚያደርጉት አይነት ተጫዋች አይደለም። ይህን ደግሞ የሚያረጋግጡ በርካታ ጉዳዮች አሉ። ለምሳሌ በተጠናቀቀው የውድድር ዓመት አርሴናል ከፓሪስ ሴን ጀርሜን ጋር ያለ ቶማስ ፓርቴ በቶማስ ፓርቴ እያልን ብዙ ተከራከርን፣ ብዙ ጉዳዮችን አነሳን። የ first leg ኡ የአርሴናል ሽንፈት የፓርቴ አለመኖር ነው። Second leg ኡ ላይ የፓርቴ መምጣት የፈጠረው decisive ለውጥ አለመኖሩ ደግሞ ያንን ጉዳይ አብራርተን እንድንመለከት ምክንያት ይሆናል። በጊዜው ያን ሀሳብ እኔም አጋርቼ ነበር። ነገር ግን ከአሜሪካ ሁሴን አብዱልቀኒ በቀጥታ ለአባ ደውሎ ፓቻ ተሳስቷል፣ በፓርቴ መኖር አለመኖር አይደለም፣ አርሴናል ያለ ፓርቴ የተሻለ ቡድን ነበር 2023 2024 የሚል ሀሳብ ሰጥቶን ነበር። በጊዜው የነበረውን ጉዳይ ተወያይተንበታል እና 100% የሁሴን አስተያየት ተገቢ እንደሆነ በሁለተኛው ዙር ነው ያረጋገጥኩት። ፓርቴ ሲመጣ አርሴናል ውስጥ የታየው ሰፊ ለውጥ አለመኖሩ ወይም አርሴናል ከ20 ደቂቃ የመጀመሪያ 25 ደቂቃ በበለጠበት ሰዓት አለማግባቱ የፓርቴ መምጣት ያመጣው ትላልቅ ለውጦች የሉም። ግን አርሴናል የ metronome አይነት እንቅስቃሴ አማካይ ስፍራ ላይ ሲፈልግ ከፓርቴ ያንን ሚና አያገኝም። Metronome የሚባሉ አማካዮች ያላቸው እይታና ጥንካሬ ምንድን ነው የሚለውን ስንለያይ ግን የዚህ ተጫዋች quality አርሴናል ቤት ፓርቴ የሰጠው አይደለም። ከፓርቴ በላይ መስጠት የሚችለው ስታንዳርድን በደንብ እንመለከታለን። አንደኛው ይህን፣ ሁለተኛው ጉዳይ ግን ዋና የእግር ኳስ ቤተሰቦች፣ የዚህ ፕሮግራም አድማጮች መለየት መገንዘብ ያለብን ጉዳይ ፓርቴ 32 ዓመቱ ነው። አርሴናል የ3ም የ4ም ዓመት ኮንትራት ይስጠው፣ በተመሳሳይ tempo ና energy ሊጉ የ creative አማካይ አጥቂዎችን አማካዮችን በዚህ ደረጃ ማንቸስተር ሲቲ እና ሊቨርፑል ወደ ስብስባቸው እያካተቱ በተመሳሳይ tempo በዚህ እድሜ የዚህ ሊግ ፍጥነት እንዲህ እየጨመረ እየታየ ሊያገለግል ይችላል ወይ? ይሄ 100% የተሳሳተ ነው። ሊያገለግል አይችልም። እንዳምናው ዘንድሮ ሊደግም አይችልም። ምክንያቱም የፓርቴ ትልቁ ችግር consistency ነው። በተለይ አርሴናል የመልሶ ማጥቃት እንቅስቃሴ counter ኦችን በጭራሽ ለማስቆም ይቸገር ነበር ፓርቴ ሜዳ ውስጥ እያለ። በሁለተኛ ደረጃ ደግሞ የ transition momentum ኦችን መጠበቅ አርሴናል አይችልም። ፓርቴ ትልቁ አቅም ምንድን ነው? Balance of the game ነው። አማካዩንና ተከላካዩን balance ያደርጋል፣ build up ኡን ይመራል። ነገር ግን የ final third transition progressive pass የለውም ፓርቴ። እነዚህም በቁጥሮች በተደገፈ እውነታ ወደ እናንተ እናቀርባለን እና ማርቲን ዙቢሜንዲ በብዙ ርቀት በግሌ የዚህ ፕሮግራም ዋና አዘጋጅ አባ ላይስማማም ይችላል። አብዛኛው አርሰናል ደጋፊ ላይስማማ ይችላል። እኔ በሪያል ሶሲዳድ ባየሁት ስታንዳርድና አቅም ከሆነ ዙቢሜንዲ በብዙ ርቀት ከፓርቴ የሚሻልበት በርካታ ቅድመ ሁኔታዎች አሉ። ይህን በዚህ ፕሮግራም እንግዲህ ተንትነን ዘርዝረን እንመለከታለን። ምናልባት ፓርቴና ዙቢሜንዲ መካከል ያለውን እውነታ በደንብ ያጠራል ብዬ አስባለሁ። ካልሆነ ደግሞ በነፃ ሀሳብ በ comment ላይ ያላችሁን አስተያየት አስቀምጡልን። ማለት ተገቢም ካልሆነ ተገቢ አይደለም፣ ጥሩም ከሆነ ጥሩ ነው በሚለው እንወያይበታለን። ሮድሪና ፋቢኒዮ የሁለቱ ቅይጥ ተጫዋች አርሴናል አስፈርሟል። እንደ ሮድሪ መጫወት ይችላል፣ እንደ ፋቢኒዮም የሊቨርፑሉ መጫወት ይችላል። አርሴናል ላለፉት ጊዜያት ሊቨርፑልም ሲቲም ከነዚህ አማካዮች ጋር የሊጉን ዋንጫ ሲያሳኩ አርሴናል ያላሳካው የነዚህ ሁለት አማካዮች አይነት energy በ fluid ድምር በሁለት አማካዮች ጭምር ስላላገኘ ነው። ምክንያቱም ኳስ ቴክኒክ ከእይታና game ከመምራት ጋር ክህሎት አላቸው እነዚህ ሁለት አማካዮች ፋቢኒዮ እና ሮድሪ። ክህሎት አለው የአርሴናል አማካይ፣ game መምራት ግን አይችልም። Game changer መሆን አይችልም። አሁን ይሄን ጉዳይ በደንብ አስምሩበት። Game changer የሚባል አማካይ ምን አይነት አማካይ ነው ካላችሁ risk taker ነው። Risk ኦች የሚወስድ ነው። Game breaker ነው። Risk ያለውን እንቅስቃሴ ቶማስ ፓርቲ አሁን ለምሳሌ በአርሴናል ቤት አይወስድም።
ይሄ ማለት በጠባብ space ኦች ውስጥ ኳሶችን ተቀብሎ ወደ ማጥቃት እንቅስቃሴ መቀየር። ይሄ ማለት ክለቡ ያን ኳስ ቢነጠቅ ወይም በ high press intercept ቢደረግ ክለቡን ለአደጋ የሚጥል ነው። ነገር ግን ክለቡ ያን ውጥረት የበዛበት የ intensity pressure ኡን ካለፈ በቀጥታ final third በተዋጣለት ሁኔታ ለግብ የሚቀርቡ እንቅስቃሴዎችን በቀጥታ create ማድረግ ይችላል። አርሴናል ለ pressing አማካዩ በጣም ተጋላጭ ነው። በተለይ mid block ላይ አንደኛ ኒውካስል፣ ኤቨርተን፣ አስቶን ቪላ ለአርሴናል በየውድድር ዓመቱ በተመሳሳይ የጨዋታ መንገድ ፈተና የሚሆኑ ክለቦች፣ ኖቲንግሃም ፎረስት ዘንድሮ አርሴናል ወሳኝ ወሳኝ ጨዋታ የጣለባቸውን እያንዳንዱ፣ በርንማውስ፣ ብሬንትፎርድ እያንዳንዱን ጨዋታ ብትመለከቱ ፓርቲ ያለባቸውን ጨዋታዎች ነው የምጠቅስላችሁ። Mid block ለአርሴናል transition ኦችን መጠበቅ አይችልም። ለተጋጣሚ high turnover ይጋለጣል ቡድኑ። ያኔ በ high line አርሴናል ለማጥቃት ጋብርኤልንም ሳሊባንም ሉዊስ ኬሊንም እንደ 6 ቁጥር ደርቦ በ double pivot ፓርቲ አጠገብ ሲያስገባ፣ ቲምበር ወደ central progression space ኦች ላይ ሲጠጋ ክለቡ ከበስተጀርባ በሚጣሉ የመልሶ ማጥቃቶች ይጋለጣሉ። የዌስትሃም ጨዋታ ደግሞ ይሄ ከተቆጠረበት ግብ እንቅስቃሴ ብትነሱ እንኳን ለዚህ አይነት አጨዋወት የተጋለጠ ነው። በእነዚህ አይነት ክለቦች ውስጥ ደግሞ በብዛት እነዚህ ተጋጣሚዎች አርሴናል ላይ ምን አይነት pressure ነው የሚፈጥሩት? ሶስት የ mid block አማካዮችን aggressive የሆኑ፣ በጣም የ interception skill ኣቸው ከፍ ያለ aggressive የሆኑ፣ የአርሴናልን የ transition አጋጣሚ ወደ አንደኛው የሜዳ ክፍል፣ በተለይ አርሴናልን አይታችሁ ከሆነ ግራፉን 86% የሚያጠቃው ክለቡ በቀኝ የሜዳ ክፍል 86% እስከ mid January ድረስ በተሰራ አንድ ትልቅ stat አርሴናል በሊጉ 20ኛ ደረጃ ነው ያለው። ከ central progression በተነሳ የማጥቃት እንቅስቃሴ 1% እድሎችን create አላደረገም። መሀል ለመሀል በተነሱ የሽግግር እንቅስቃሴዎች 86% የአርሴናል ማጥቃት የሜዳው ክፍል የሳካ፣ ቲምበር፣ ኦዴጋርድ የሚገኙበት። ይሄ ደግሞ ቡድኑ ምን አደረገ? ወደ balance ኡን ወደ አንደኛው የሜዳ ክፍል ሲሆን አርሴናል ወደ final third ለመግባት የግድ ኳሶቹ ወደ ጠርዝ፣ ወደ ማዕዘን መውጣት፣ ወደ ዳር፣ ወደ ቀኙ የሜዳ ክፍል መውጣት አለበት። ስለዚህ ተጋጣሚ ክለቦች ምን ያደርጋሉ? ሶስት defensive አማካይ ማለት የመከላከል structure ያላቸውን አማካዮችን መሀል ስፍራ ላይ በማድረግ በ mid block የአርሴናልን central final third ወደ አንደኛው የሜዳ ክፍል፣ ወደ ቀኙ የሜዳ ክፍል የሚሄዱ ኳሶችን ይቆርጣሉ። ካልሆነ ሳካን በ man marking እና space marking area ዎችን ያጣል። የማርቲኔሊ የ creativity አቅም ወርዷል። ኦዴጋርድ tactically ም በእነዚህ እንቅስቃሴዎች የ mid block እና የፓርቴ የ through ball እና የ progressive pass እጥረት ደግሞ ተጫዋቹ ከ system ውጭ ይሆናል። ስለዚህ ክለቡ በአጠቃላይ ትችቱ የሚያሳርፈው ማለት ነው ኦዴጋርድ ነው። Chance ኦችን create አያደርግ። ኦዴጋርድ ጋር በመጀመሪያ የሚደርሱ የሽግግር ኳሶች የሉ። ስለዚህ ምክንያቱ የሚነሳው ለአርቴታ ከአጥቂው፣ ከግብ ጠባቂ፣ ከተከላካይ፣ ከየትኛውም department አንገብጋቢ የሆነው ዙቢሜንዲ የመጣበት ምክንያት ይሄ ነው። አማካዩ ስፍራ ላይ game breaker የሆነ ተጫዋችና risk taker፣ የሽግግር ኳሶችን በሚዛናዊ እይታና ያልተጠበቁ metronome የሆኑ የአማካይ ስፍራ ማዕከል የሆነ ተጫዋች ነው ክለቡ የሚያስፈልገው ነው። ይህን ደግሞ እስቲ በቁጥርና በተለያዩ ምክንያቶች እንመልከት። አሁን ለምሳሌ ዙቢሜንዲ በሊጉ በ2024 25 1752 ኳሶችን ነክቷል። ከነዚህም ውስጥ 1579ኙም በስኬታማነት አጠናቋል። ይሄ ደግሞ stat በሙሉ በሊጉ ከነበሩ አማካዮች ጋር ሲሰላ ተጫዋቹን አራተኛ ደረጃ ላይ አስቀምጧል። በሊጉ ከሚገኙ በአጠቃላይ ተጫዋቾች፣ ይቅርታ፣ በአጠቃላይ ተጫዋቾች አራተኛ ደረጃ ላይ አስቀምጧል። ማለት ከ1752 ፓሶች ውስጥ 1579ኙ በስኬት ከተጠናቀቀ ተጫዋቹ 2197 ኳሶችን ነክቷል በ2024 25። ቶማስ ፓርቴ 1891 ኳስ ነው የነካው።
ከነዚህም ውስጥ 1687ቱን pass አድርጓል። ከዚህ ውስጥ ደግሞ 1471 pass ኦችን ነው በስኬት ያጠናቀቀው። እነዚህ pass ኦችን እንግዲህ እንከፋፍላቸው። Open play sequence involvement የሚባለውን ክፍት ወደሆነ እንቅስቃሴ በቀጥታ ተሳታፊ በመሆን ማርቲን ዙቢሜንዲ 1284 pass ኦቹ በዚህ እንቅስቃሴዎች ያለፉ ናቸው። ይሄ ማለት በአምስቱ ትላልቅ ሊጎች ከሚገኙ አማካዮች ውስጥ አራተኛ ደረጃ ላይ ያስቀምጠዋል። ላሊጋው አይደለም፣ በአምስቱ ትላልቅ ሊጎች ውስጥ። ፓርቴን ግን ብንመለከት በአምስቱ ትላልቅ ሊጎች ከሚገኙ አማካዮች ጋር በዚህ የ pass እንቅስቃሴ ክፍት ከሆኑ እንቅስቃሴዎች ውስጥ ከተመለከትን የሚገኘው 16ኛ ላይ በ1102 pass አንደኛው ጉዳይ ማለት ነው። ሌላኛው ጉዳይ እንግዲህ በዋነኝነት ትኩረት የምናደርገው progressive pass እና ከ forward pass ጋር በተገናኘ total field successful pass distance የሚለውን ጉዳይ በፓርቴና በዙቢመንዲ መካከል ያለው ትልቁ ሰፊው ልዩነት ይሄ ነው። Metronome ብለው የሚጠሩበት ወይም risk taker ነው፣ game breaker ነው። ከምንም ላይ የቡድኑ ማጥቃት እንቅስቃሴ create አንድ የ6 ቁጥር ተጫዋች ማለት የዙቢመንዲ አጫወት ምን አይነት መሰላችሁ? ከዚህ ቀደም እንዲያው በደንብ የዚህን ተጫዋች የአጫወት ቅርጽ በደንብ ለመለየት ጋርዲዮላ በ2018-19 የውድድር ዓመት ከሊቨርፑል ጋር 99 97 ነጥብ ይዘው ያጠናቀቁበት ዓመት ላይ የምታስታውሱ ከሆነ ዴቪድ ሲልቫ እና ፈርናንዲኒዮ ዲብሮይን ነበሩ። የ team ኡ ትልቁ የጀርባ አጥንት ፈርናንዲኒዮ ነው። ግን ከፈርናንዲኒዮ ውስጥ የሚያገኛቸው pass ኦች ሳይሆን የቡድኑ ማጥቃትን የሚመራው የዳቪድ ሲልቫ ነው። ዳቪድ ሲልቫን አይታችሁ ከሆነ ከፈርናንዲኒዮ አጠገብ ነው ያለው በሲቲ build up ላይ እና የሲልቫን ኳስ ጋርዲዮላ ከሚፈልግበት ዋነኛ ምክንያት መካከል ዲብሮይንን ለ penetration እና ለፈጣን transition final third ላይ ያ ዲብሮይን ወደ 18 19 ሜትር ኳሶችን dribble አድርጎ ይሄ diagonal pass የሚያደርግበትን space የሚፈጥረው ዳቪድ ሲልቫ ነው። ወደኋላ ተመልሶ game ኡን control እያደረገ ተጋጣሚን በሚያሰለች ንክኪ ጨዋታውን ሲያስጀምር ማለት ነው። አንደኛው። ሌላኛው ዛቪ አሎንሶ ከሳሚ ከዲራ ጋር፣ ከማቻራኖ ጋር፣ ከነላሳና ዲያራ ጋር ሲጫወት በባየር ሙኒክ ፔፕ ጋርዲዮላ ነጥሎት ያለምንም አማካይ በተናጥል ሲያጫውተው የነበረበት ሚና አይነት ነው። Team ኡ ኳስን በደንብ control ሲያደርግ ከመንጠቅ፣ intercept ከማድረግ፣ duel ኦች ላይ aggressive ከመሆን ይልቅ ለተጋጣሚ ኳስን አለመስጠት፣ control possessional based የሆነ ቡድን። ለዛ ነው በአብዛኛው የነ ዙቢሜንዲ አይነት ተጫዋች temperament ብለው የሚጠሩት የአንድን ቡድን ከፍታም ዝቅታም ክለቡ በጋለበትም ወቅት ማረጋጋት የሚችል፣ ክለቡ ተረጋግቶ ወደ ማጥቃት ወደ በአንዴ ወደ ግለት ለመቀየር የክለቡ energy የሚሆን ነው። ስለዚህ ይሄ ተጫዋች በከፍተኛ የራይስ work rate ሲታገዝ defensive ability ው ሳይሆን የክለቡ የማጥቃትና ኳስን የመቆጣጠር አቅም ነው የሚያሳድገው። ፓርቴ አጫጭር ንክኪዎች ላይ የተሻለ ሊሆን ይችላል፣ ግን የ transition ኳሶች ላይ የፓርቴ central progression እንደ ዙቢሜንዲ fast ና እይታው ሜዳ ውስጥ dynamic የሆነ ተጫዋች አይደለም። ለምሳሌ ዙቢሜንዲ ከሚደነቅበት ትልቁ skill መካከል የ sharp line break pass የሚባሉት ወይም line breaking pass የሚባሉት፣ ይሄ በመስመሮች መሀል የሚደረጉ ሰንጣቂ ኳሶች ወይም ይሄ የ defensive line ኦችን መስበር የሚችሉ pass ኦች። ይሄ ማለት ደግሞ ቅድም የጠቀስኩላችሁ አርሴናል የሚቸገርበት የ mid block የነዛ ተጋጣሚዎች ይሄ አማካይ ስፍራውን በደንብ ጥብቅ አድርገው በ aggressive እና space ኦችን በማይሰጡ አማካዮች ሲወጠር በነዛ አማካዮች መሀል ለመሀል የሚደረጉ pass ኦች፣ እነዛ pass ኦች ሲኖሩ ኦዴጋርድ final third የሚገባበት እንቅስቃሴ ቁጥር ከፍ ይላል። ያ ማለት ደግሞ ኦዴጋርድ የሚያገኘው ኳስ በከፍተኛ ሁኔታ ያድጋል። ስለዚህ አርሴናል ከኦዲጋርድ የሚፈልገውን ነገር ለማግኘት cover ኡ ያለው ከጀርባ ነው፣ ኦዴጋርድ ላይ አይደለም ችግሩ።
ስለዚህ የ progressive pass የዙቢመንዲን ስንመለከት በስፔን ላሊጋ እንኳን 114 pass ኦችን አድርጓል። በዚህ ደግሞ ሁለተኛ ነው ከአማካዮች። ውጤታማ የሆኑ ረጃጅም pass ኦችን በማድረግ በሊጉ ሶስተኛ ነው፣ 101። Forward pass በማድረግ፣ የማጥቃት እንቅስቃሴዎችን በመምራት ወይም ወደፊት የተሸጋገሩ ኳሶችን በማድረግ 681 forward pass አድርጓል። በሊጉ አንደኛ ነው ከአማካዮች። አሁን ትልቁ ልዩነት ይሄ ነው። Forward pass ነው። ይሄ ተጫዋች እነዚህን pass ኦች የሚያደርገው ከግምት ውስጥ ማስገባት ያለብን ሶሲዳድ ውስጥ ሆኖ፣ በይበልጥ ሶሲዳድ የደከመበት የተዳከመበት የውድድር ዓመት በላሊጋው እና በአጠቃላይ በሜዳው ክፍል ውስጥ ተጫዋቹ ያደረገው pass ከእያንዳንዱን እንቅስቃሴ የ pass accuracy ው ሲታይ 88.4 ነው እና ይህ ተጫዋች የተለየ አቅም አለው እና በተለይ ሳካና ማርቲኔሊን እስቲ ይቅርታ በደንብ አንድ አጫወት ላስታውሳችሁ፣ የአርሴናል ደጋፊዎች ይህም ፕሮግራም የምታደምጡ፣ ሳካና ማርቲኔሊ በተጠናቀቀው የውድድር ዓመት ከተከላካይ ጀርባ የሚጣል ረጃጅም pass ኦች፣ በተለይ አርሴናል በራሱ የሜዳ phase ላይ ለ pressing ሲጋለጥ ቶሎ በ high turnover ክለቡ አጥቅቶ በመልሶ ማጥቃት እስቲ ያስቆጠራቸውን ግቦችን አስታውሱ። አርሴናል 69 ግብ አስቆጥሯል። 18 percent ኡ set piece ነው ይባላል። ከነዚህም ውስጥ ነገር ግን 2023 24 የውድድር ዓመት ክለቡ 91 የፕሪሚየር ሊግ፣ 89 የፕሪሚየር ሊግ ግብ ነው ያስቆጠረው። እዚህ ጋር አንድ ነገር ማስመር ያለብን አምና 69 ነው ያስቆጠረው። 16ኛ ደረጃ የጨረሰው ቶትናም ከማንቸስተር ከአርሴናል የበለጠ ግብ አስቆጥሯል። የተቆጠረበት የግብ ብዛት ነው ክለቡ አደጋ ውስጥ የከተተው። እነዛ pass ኦች እስቲ በ long range pass በሚባለው ዳርና ዳር በያዙ ኳሶች አርሴናል ያስቆጠረውን ግብ እስቲ በደንብ አስታውሱ። በውድድር ዓመቱ ሙሉ በደንብ የምናስታውሰው አንዱ ግብ ከብራይተን ጋር ከራያ የተጣለውን ኳስ ሀቨርት control አደረገ። ሳካ በድጋሚ ለሀቨርት ከተከላካይ ጀርባ ያሻገረውን ሀቨርት ከ box ኡ ጋር ቀረብ ብሎ ከፍ አድርጎ ያስቆጠራት ግብ ናት። አርሴናል transition ኦችን ይሞክራል። በዛም የክለቦች mid block አለ። የቡድኑ አንደኛ የሜዳ ክፍል ነው። ከፍተኛ የማጥቃት እንቅስቃሴ፣ ሁለቱን ክንፎች balance የሚያደርግ፣ እይታው የተለየ፣ በሁለቱም እግሮቹ ረጃጅም pass ማድረግ የሚችል፣ ሜዳውን ለጥጦ ቡድኑ እንዲጠቀም የሚያደርግ፣ ሚዛኑን የሚጠብቅ፣ እንደ defensive midfielder ሳይሆን እንደ ሮድሪ ማገልገል የሚችል አማካኝ ነው ዙቢሜንዲ። ጨዋታን የሚረዳ፣ game breaker የሆነ፣ positional risk የሚወስድ አማካኝ ነው። ስለዚህ ይሄን ጉዳይ በደንብ ትኩረት ማድረግ ያስፈልጋል። እንደ defensive midfielder ከተመለከትን ደግሞ 73 tackle ኦችን አሳክቷል። 44 interception ኦችን ማሳካት ችሏል። 164 duels ኦችን አሸንፏል። 54 aerial duels ኦችን ሲያሸንፍ possession በማሸነፍ ደግሞ 140 possession ኦችን አሸንፎ አሳክቷል። ነገር ግን possession won in the mid third የሚላት አሁን ትልቁ ጉዳይ ይሄ ነው። Mid third ላይ possession ኦችን በማሸነፍ 92 possession ኦችን አሸንፏል። በዚህ ደግሞ በሊጉ ሁለተኛ ነው። Final ማለት mid third ላይ ለ high turnover የሚያበቃ possession ኦችን አሸነፈ ማለት እይታውን ተመልከቱ። በደንብ ኳሶችን ማሰራጨት ይችላል። በጠባብ space ውስጥ ኳስን መቀበል፣ ኳስን ማቀበል፣ የተጋጣሚን ጥብቅ የ defensive line ኦችን መስበር የሚችል pass አለው። Mid third ላይ እነዚህ possession ኦችን የሚያሸንፍ ከሆነ አርሴናል ተጋጣሚን ከራሱ ሜዳ ሳይወጣ ኳስን ነጥቆ እዛው ማስጀመር ይችላል። ይሄ ቴክኒክ ማለት ጆርጂኒዮ 2023 2024 አርሴናል ሁለተኛ ዙር ላይ 58 ግብ አስቆጥሮ በሁለተኛ ዙር ከሜዳ ውጪ ለሰባት ተከታታይ ጨዋታ ግብ ሳያስተናግድ በሰባት ጨዋታ 32 ግብ ያስቆጠረበት ወቅት እና እያንዳንዱ ተጫዋች አርሴናል አጥቂ አያስፈልገውም፣ የሚለውን እምነት ሂደቱ process ኡን የተመለከትንበት ዓመት ነበር። እንዴት fluid እንደነበር ያለ አጥቂ። ግን አምና አርሴናል በአንዴ ነው የ set piece ረጃጅም pass ኦችን እኮ አርሴናል ቤት በደንብ ተመለከትን። እስቲ አንድ የጨዋታ ስታቲክስ ላስታውሳችሁ። ፓሪስ ሴን ጀርሜን እና አርሴናል ባደረጉት 180 ደቂቃ ውስጥ አርሴናል በአጠቃላይ በጨዋታው 29 cross ኳሶችን በደርሶ መልስ ጨዋታ አድርጓል። 14 cross ኦችን ከረፍት በፊት ያደረገበት ጨዋታ ነበር። ረጃጅም pass ኦች ባልተለመደ ሁኔታ ራያ ያደርግ ነበር። ለእነዚህ ሁሉ ምክንያቶች እኮ አርሴናል balance of the game build-up ኡ ላይ በ mid block እነዛ ፈጣንና አጫጭር ተጫዋቾች space ኦችን ሲዘጉ እነዚህን space ኦች የሚያስከፍት pass አርሴናል ቤት ስለጠፋ ነው እነዛ ረጃጅም pass ኦች የበረከቱ የነበሩት ወይም አርሴናል ለቆመ ኳስ ትኩረት እንዲሰጥ። ስለዚህ የዙቢመንዲ አገልግሎት አርሴናልን ከአምናው ቅርጽ 100% የሚቀይር፣ ቡድኑ control አርቴታ እንደሚፈልገው በደንብ ኳሶችን control የሚያደርግ። ለዛ እኮ ነው የዙቢመንዲ ዝውውር ከተፈለገበት ዋነኛ ምክንያት። አንድ ግራፍ ስመለከት ነበር። አርሴናል 64.5% በ2023 24 ከሲቲ በሚቀራረብ ቁጥር game ኦችን በ possession እየበለጠ አምና በአንዴ ግራፉ ወርዶ 57.1 ነው የ team ኡ possession በ90 ደቂቃ በአማካይ ማለት ነው። እነዚህን ችግሮችም ሊቀረፉ የሚችሉ እምቅ አቅም ያለው ስፔናዊ ተጫዋች ነው እንግዲህ አርሴናል ያስፈረመውና ምናልባት የአርሴናል ደጋፊዎች የተወሰነ ጥርጣሬያችሁን ይሄ ፕሮግራም ይመልሳል ብዬ አስባለሁ። አይ ፓርቴ የተሻለ ነው፣ እነዚህ እነዚህ ምክንያቶች አሉ የምትሉ ከሆነ ደግሞ በ comment መስጫ ላይ አስቀምጡ። ነገ ከአባ ጋር በጌሪኬስ እና አርሴናል ዝውውር ዙሪያ ይዘንላችሁ የምንመጣው የራሳችን የሆነ ሀሳብ አለ፣ ክርክር አለ። አርሴናል በየትኛው አጨዋወት ነው more የተቀናጀ fluidity ሊያሳይ የሚችለው የሚለውን የተለያየ ሀሳብ አለን። በዛ ደግሞ የምንወያይበት አርዕስት ይኖረናል እና በዛን ፕሮግራም ላይም ስለ ዙቢሜንዲ ጉዳይ በደንብ የምናነሳ ይሆናል። ይሄ ተጫዋች እንግዲህ 236 ጨዋታዎችን ለሪያል ሶሲዳድ አድርጓል። 10 ግቦችን ነው ያስቆጠረው። ብዙም ወደ ግብ የቀረበ አይደለም። More ግን ይሄ ተጫዋች ምርጥ ሆኖ ወይም አስተማማኝ ሚናው የሚታየው አንድ በስፔን ተነባቢ ጋዜጣ መካከል ሪቬሎ በደንብ በአንዳንድ ተጫዋቾች ላይ የሚጽፈው ዘገባ በተለይ ካላቸው አቅም ጋር በደንብ አንድ የሚጽፉት ጽሁፍ አለና በጣም የሚመቸኝ ትዝ አለ ትንተና አለና እዛ ላይ የተመለከትኩት አንድ ጉዳይ በ4-1-4-1 system ዙቢሜንዲ ሁሌም ተስማሚው አጨዋወት ነው ይላል። አንደኛው ይሄ ተነጥሎ እንደ አሎንሶ የመጫወት ሚና በ4-1-4-1 ማለት ነው። በጣም multi dimension ሆኖ መጫወት ይችላል። Double pivot ግን ሲሆን ቡድኑ ዙቢሜንዲ ለ progressive pass space ኦችን ያጣል ወይም ምቾት አይሰማውም ይላል እና ይሄ ትንተና ምናልባት ለሚካኤል አርቴታ በጣም ጠቃሚ የሆነ አስተያየት ይመስለኛል። እና አሁን የባለንዶር አሸናፊውን ሮድሪ ለመተካት ስፔን ብሔራዊ ቡድን ተቀዳሚ ያደረገችው ተጫዋች ይሄ ነው። ፓርቴን እንዴት አይተካም? ስፔን የባለንዶር አሸናፊዋን አማካይ በዙቢመንዲን ለመተካት ስታስብ አርሴናል እንዴት ብቻ እስቲ የየእግር ኳሱ ቤተሰብ አመለካከት ይለያል። ምናልባት እኔ በግሌም ከፓርቴ ይልቅ የዙቢመንዲ አጨዋወት የሚስብ አጨዋወት ነው። ምክንያቱም የሚታይ ጉዳይ ነው የዙቢመንዲ እንቅስቃሴና በደንብ እናየዋለን። አርቴታ ደግሞ እንዴት ይጠቀመዋል የሚለውም ትኩረት ሊሰጠው ይገባል። ምክንያቱም እኛ ባሰብነው እኛ ባቀድነው መንገድ ላይጠቀም ይችላል። በሁለት ስድስት ቁጥር በ double pivot ም ከራይስ ጋር ሊያጣምረው ይችላል። ነገር ግን በየትኛው መመዘኛ ይሁን የፓርቴ አገልግሎትን ዙቢሜንዲ መወጣቱ የማይቀር ነው እና ይሄ ተጫዋች በአርሴናል ቤት 36 ቁጥር ማሊያ ይለብሳል። በቀጣይ የውድድር ዓመት የአማካዩ ስፍራ brain ይሆናል ተብሎ ይጠበቃል። እንግዲህ ዙቢመንዲን በአርሴናል ማሊያ እንመለከተዋለን። በምናውቀው ደረጃ ደግሞ እንዲህ ለእናንተ ከዘገባዎች ጋር አቀናጅተን የተወሰኑ ጉዳዮችን አቀረብን። አንድ የመጨረሻ ሀሳብ ለማንሳት፣ አንድሬስ ቤርታ በአርሴናል ቤት ከመጡ ወይም በይፋ የአርሴናል sporting director ይሆናሉ ተብሎ መረጃውን የሰማነው፣ የሰራንላችሁ፣ ወደ እናንተ የሚያደረስነው በ March 10 ነው። ከዛም በ March ወር መጨረሻ ስራቸውን ጀመሩ። ከ March ወር በኋላ ላለፉት 4 ወራት እስከ July 6፣ እስከ ዛሬ እስከ July 7 ድረስ አሰልጣኙ እስቲ በአርሴናል ቤት ምን ምን አደረጉ? አሁን ከዚህ ቀደም በርካታ ትችቶችን ስለምንመለከት ነው። ይሄ ባለሙያ ወደ አርሴናል ከመጣበት ጊዜ አንስቶ በደንብ አይታችሁ ከሆነ በርካታ ጉዳዮችን ቀይረዋል። አሁን ጊዮኬሬስ ሊመጣ ነው። ዙቢመንዲን አስፈረመ ክለቡ፣ ኬፓን አስፈረመ። ኖርጋርድ በዚህ ሳምንት ይፈርማል። በተመሳሳይ ማርሴካ መምጣቱ የጊዜ ጉዳይ እንጂ እንደማይቀር ነው። የቫሌንሺያው center back ማድዌኬም በተመሳሳይ የጋብሪኤል ማጋሌሽን ኮንትራት አራዝሟል። የማይልስ ሉዊስ ስኬሊን ኮንትራት አራዝሟል። ትልቅ አቅም ያለውን አጥቂ ሊያስፈርሙ ነው። በአጠቃላይ በእነዚህ አጭር በተለይ ከ June 16 በኋላ እና እስከ July 7 ባለው አርሴናል በትንሹ አምስት ተጫዋች እጁ የማስገባት፣ ሁለቱን እጁን አስገብቷል። ሶስቱን በቀጣይ ቀናት የማስገባት ውድድር 99% ሰፊ እየሆነ መጥቷል። በቀጣይ ሁለት ሶስት ተጫዋች እስከ ሰባት ስድስት ተጫዋች ሊያስፈርሙ እና በእነዚህ አሰልጣኙ እኮ ስራ አስኪያጁ እና አሰልጣኙ አብሮ በጋራ መስራት ከጀመሩ 4 ወራት ድፍን አልሞላቸው እና የሰጡት ምላሽ ከበቂ በላይ ነው። ማለት እኔ ከጠበቅኳቸው በላይ አንድሬስ ቤርታ በጣም active ሆነው በአርሴናል sporting director ነት ስፍራ እያገለገሉ ነው። በደንብ እዚህ ጋር አንድ ነገር ማስተዋል ያለብን ወሳኝ ተጫዋቾች፣ በወሳኝ department የሚፈርሙ ተጫዋቾች፣ አንገብጋቢ ጉዳዮች ከክለቡ የ pre-season ዝግጅት ቀደም ብሎ ክለቡ የሚቀላቀሉ ከሆነ እንደነዚህ አይነት ዝውውር በ sporting ዳይሬክተሮች ሲካሄድ credit ኡን 100% መስጠት ያስፈልጋል። እና እኚህ ጣሊያናዊ ስራ አስኪያጅ እንግዲህ በአርሴናል ቤት አስደናቂ ስራ እየሰሩ ነው። ጌሪኬስ፣ ዙቢሜንዲ፣ ኬፓ፣ ኖርጋርድ፣ እነ ማዱዌኬ፣ ኢዜ፣ ሮድሪጎ፣ አርሴናል እንግዲህ በጥሩ ሁኔታ ራሱን ለቀጣይ የውድድር ዓመት እያጠናከረ ነው የሚገኘው። ስለ ማርቲን ዙቢሜንዲ እንግዲህ በእንዲህ መልኩ ተመለከትን። የተለያዩ ነጥቦችን አነሳን። የእናንተን ሀሳብ አስተያየት በ comment መስጫ ላይ አስቀምጡልን። ከዚህ ፕሮግራም ቀደም ብሎ ሰፊውን የጌሪኬስ የዝውውር ሂደት፣ የስካውቶች ሪፖርት፣ በየትላልቅ የተጫዋቾችን ብቃት የሚለኩ website ኦች ያወጡትን ቁጥራዊ መረጃ፣ የተጫዋቹን አቅም፣ የተለያዩ ነጥቦችን ሰፋ ላለ ደቂቃ ከእናንተ ጋር ቆይታ ያደረግንበትን ቪዲዮ ያስቀምጠላችኋል። እሱን እየተመለከታችሁ ይህንን like ማድረጋችሁ እንዳትረሱ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ከሀገር ውጭ የምታደምጡ ደግሞ በ Super Thanks ይህንን ቻናል ድጋፍ አድርጉ። ከዚህ ፕሮግራም በመቀጠል እንግዲህ የሰኞ የዝውውር ገጾቻችንን ደግሞ ይዘንላችሁ የምንመጣ ይሆናል። ከእናንተ ጋር ቆይታ ያደረግኩት ሚና ዳብሊ ነበርኩ። ሰላም ቆዩ።